ዒባዳ ማለት የሚያከናውኑት አምልኮ ለዚያ ቢሆንም ውስጣቸው ግን አቅም አለው ብሎ ያምናሉ። መቆም ደግሞ አለ፣ ወደ ቂብላ መዞር አለ፣ አቋቋሙ፣ ስርዓቱ፣ ጎንበስ ማለቱ፣ ቀና ማለቱ፣ ይህ ሁሉ የአካል ደግሞ ዒባዳ ይባላል። ስለዚህ ሲከፍሉት ለሁለት ይከፍሉታል። ህይወት በአጠቃላይ የዒባዳ መስክ ትሆናለች ማለት ነው። ዒባዳ ማለት የአጣ ሙሽሪኮቹ ለጣዖታት ሲንበረከኩ እዚህ ላለው ጣውላ ብቻ አይደለም፣ መንፈሳቸው ውስጣቸው ሆነ power አለው ብለው ስለሚያምኑ ነው። አቅም አለው ብለው ያምናሉ። ራሳቸውን አሳምነዋል። ይሄ ረምዝ ነው ይላሉ፣ ማሳያ ነው። የሚያከናውኑት አምልኮ ለዚያ ቢሆንም ውስጣቸው ግን አቅም አለው ብለው ያምናሉ። ሙእሚኖች ደግሞ ማንም አቅም የለው የለም ዓለምን ከፈጠረው ከአንድ አላህ በስተቀር ብለው ያምናሉ። ለዚያ አካል ነው ስንሰግድ፣ ስንጾም፣ ስንንበረከክ የእሱን ልዕልና፣ የእሱን ሀያልነት፣ የእሱን አድራጊ ፈጣሪነት፣ የእሱን ቸርነት በማሰብ የሚደረግ ነገር ነው። እንግዲህ መፍሁም አልዒባዳ በጥቅሉ ይህን ይመስላል። ቀልብም ምላስም መላ አካላትም የሚሳተፉበት ነው። በደኒ የሆነ ደግሞ ዒባዳ አለ፣ አካላዊ የሆነ። አሁን ሰላት ሶስቱንም ትይዛለች። የቀልብ ዒባዳ አላት። ምክንያቱም የምንናገረው ነገር ውስጣችንም እያለው ነው። አልሐምዱሊላህ ረቢል ዓለሚን እያመሰገን ነው። አርረሕማን አርረሒም ባህሪያቶቹን አምነን ነው የምንለው። ኢያከ ነዕቡዱ ወኢያከ ነስተዒን ልባችን ለእሱ ተገዥነት አምላኪነቱን እየገለጸ አንደበት ደግሞ ይናገራል። መቆም ደግሞ አለ፣ ወደ ቂብላ መዞር አለ፣ አቋቋሙ፣ ስርዓቱ፣ ጎንበስ ማለቱ፣ ቀና ማለቱ፣ ይህ ሁሉ የአካል ደግሞ ዒባዳ ይባላል። ዒባዳ ጀሰድያ ወይም በደንያ ተብሎ ይጠራል። ሐጅ እንደዚሁ ነው፣ ሁሉንም ያካተተ ነው። እንደውም ከዚህም አልፎ ዒባዳ ማልያ የገንዘብ አምልኮም አለ። ገንዘባችን ዒባዳ ላይ ይሳተፋል። ዘካ የገንዘብ ዒባዳ ነው፣ የቀልብ ዒባዳ ነው፣ የአካልም ነው። ከስበህ ለፍተህ እንደገና ደግሞ መስጠት ነው፣ መዘርጋት ስለሆነ መላ ሰውነት እዚያ ላይ ተሳታፊ ነው። ውስጣዊ ሰውነታችን ይሄ ምንድነው ቀልብ የሚባለውም ጭምር እዛ ላይ ተሳታፊ ነው። ሐጅ እንደዚህ ነው። ሰውየው ገንዘቡን ያወጣል፣ በአካል እንቅስቃሴ ያደርጋል፣ በአንደበቱ የሚናገረው ነገር አለው፣ በልቡ የሚያምነው ነገር አለው። ዒባዳ የሰውን አጠቃላይ ህይወት የሚቆጣጠር የሆነ ስራ ነው ማለት ነው። በቁንጽሉ የምንረዳ ሰዎች ካለን በጣም ሰፊ ጥልቅ የሆነ ማዕና ያለው ህይወታችን ላይ ደግሞ ከፍተኛ የሆነ ተጽዕኖ ያለው ተግባር ነው። ለዚህ ነው እስሙን ጃሚዑ ሊማ ዩሒብሁ አላህ ብለው በጥቅሉ ያስቀመጡት። አላህ የሚወደውን ነገር ሁሉ ያካትታል። ከዚህ ከዒባዳ ብለን ከምንጠራቸው ግልጽ ነገሮች አሉ፣ እንደዚሁ አሁን ያነሳሷቸው እንደ ሰላት፣ እንደ ጾም፣ ከዚያም ሰፋ ያለ ነው። ስለዚህ ሲከፍሉት ለሁለት ይከፍሉታል። ዒባደቱን መሕዳ ወዒባደቱን ገይሩ መሕዳ። መሕድ ማለት ዒባዳ እንጂ ሌላ ነገር ያልሆነ ቁልጭ ያለ የዒባዳ ዘርፍ የሆነ እንደ ሰላት፣ እንደ ጾም፣ እንደ ዚክር፣ እንደ ቲላዋ፣ ዱዓ፣ እስትግፋር እነዚህ የመሳሰሉት ዒባዳ ብቻ ናቸው። ገይር መሕድ የሆነው ደግሞ ከሰዋዊ ፍላጎት ጋራ የተያያዘ ነው። ዘካ ለምሳሌ ሰው ከሰው ጋር የመተጋገዝ ባህሪ አለው። ከዚያ ሲታይ አንጻር ሲታይ ማህበራዊ መደጋገፍ ነው። የአላህን ሪዳ መፈለግ ያለበት ነገሩ መሆኑ ሲታይ ደግሞ ዒባዳ ነው። ከዛ ውጪ normal የምንሰራቸው ሰው በፍላጎቱ የሚሰራቸው እነ መብላት እነ መጠጣት እንኳን በንያ ወደ ዒባዳነት ይቀየራሉ። በንያ ለምሳሌ ሰውየው ሲበላ ይሄንን ምግብ በመብላት ቂያመ ለይል ላይ እታገዝበታለሁ፣ ጂሃድ ላይ ያግዘኛል፣ እስቲ አቅም ልፍጠር በሚል እሳቤ ከሆነ ተዋብ አለው። ولذلك جاء في الحديث الصحيح أن النبي صلى الله عليه وسلم قال وفي بضع أحدكم صدقة በአንዳችሁ ብልት ላይ ሰደቃ አለ። እንግዲህ ስሜቱን ሲያስተናግድ ከባለቤቱ ጋራ ግንኙነት ሲያደርግ ሰደቃ አለው። ለምን? إعفاف النفس وإبعادها عن الحرام ታስቦበት ከሆነ፣ ራስን ከሐራም ማቀብና በሐላል ማርካት ታስቦበት፣ ልጅ መውለድና አላህን የሚገዛ ትውልድ መፍጠር ታስቦበት፣ normal ሰው በሰውነቱ የሚሰራው ነገር ሆኖ እያለ ማለት ነው። እንደዛ ከሆነ አጅር ያገኝበታል። ለዚህ ብሎ ነው ሰሓቦች ግራ ገባቸውና يا رسول الله أو يأتي أحدنا شهوته ويكون له فيها أجر፣ አንዳችን ፍላጎቱን ስለፈጸመ ብቻ አጅር ያገኛል እንዲህ አሉ። አዎ። أليس إذا وضعه في حرام كان عليه وزر፣ በሐራም ነገር ላይ ቢያሳርፈው ኖሮ ወንጀል አለበት አይደል እንዴ አሉ። አዎ አሏቸው። ታዲያ በሐላሉ ሲጠቀሙ አለዋ። ስለዚህ አጠቃላይ ህይወት የዒባዳ መስክ መሆን ትችላለች። በዚህ መፍሁም ስንነግድም ሐላልን ብቻ ለመብላት፣ ከሐራም ለመጠበቅ፣ ከላዩ ላይ ሰደቃ መሰደቅና አኺራ መሸመት፣ አጠቃላይ የምናደርጋቸው ነገሮች ሁሉ አላህን ታሳቢ አድርገን የምንሰራ ከሆነ ዒባዳ ሰፊ ነው። የዒባዳ መስኩ በጣም ይሰፋል። አሁን በቁንጽሉ ስንረዳው ዒባዳ ማለት መስገድ፣ መጾም፣ ሐጅ ማድረግ እነዚህ አርካን ናቸው። አርካን ማለት መሰረት፣ ምሰሶ፣ ቤቱ የሚቆምበት ዋናው ነገር ማለት ነው። እዚያ ግን ቤቱ ሌሎች ማቴሪያሎች በተጨመሩ ቁጥር እየጠነከረና እያማረ አይደለም የሚሄደው። እንደዚያው ናቸው እነዚህ ሌሎች ዒባዳዎች። ህይወት በአጠቃላይ የዒባዳ መስክ ትሆናለች ማለት ነው። أمر بالمعروف، نهي عن المنكر، صلة الرحم، بر الوالدين፣ በመልካም ነገር ማዘዝ፣ ከመጥፎ መከልከል፣ ወላጆችን መንከባከብ፣ ዝምድና መቀጠል፣ ዝም ብለን በሰውነታችን የምንሰራቸው ነገሮች በአጠቃላይ إذا قصد بها التقرب إلى الله صارت قربة፣ ወደ አላህ መቃረብ ተነይቶባቸው የሚሰሩ ከሆነ ቁርባ ይሆናሉ። ከሐራም መከልከል፣ ለምሳሌ ሰውየው ዚናን መተው የአላህን ህግ ለማክበርና ከሐራም ለመከልከል ነይቶ ከሆነ የታቀበው ሰዋብ አለው። አይ ዘመኑ በሽታ በዝቶበታል ሰብሰብ ብል ይሻለኛል ካለ ወንጀል የለበትም፣ ግን ሰዋቡ ይቀራል። ኸምር መጠጣት አላህ ከልክሏል። አላህ ስለከለከለው ኡሙል ኸባኢት ነው። ያው ብዙ ሒከም አለ የከለከለበት ምስጢሩ ይታወቃል። ያንን ክልከላ ለማክበር ከተወ ሰዋብ ያገኛል። لأنه نوى قصد بها العبادة። አይ ኸምር ጠጥቼ አእምሮዬን ከምበውዘው ገንዘቤን ከማባክነው ብቆጥብ ይሻለኛል ብሎ ከተወ አሁን ሰዋቡ የለም ማለት ወንጀል የለበትም። Of course መተው ስለሆነ የተፈለገው ግን ትርፍ ነገር አያገኝም። ስለዚህ አብዛኛው ነገር ወይም ሁሉም ማለት ይቻላል ንያ ላይ ይንጠለጠላል ዒባዳ የሚባለው። وذلك قال النبي صلى الله عليه وآله وسلم إنما الأعمال بالنيات፣ ስራዎች ሁሉ ዋጋ የሚኖራቸው በንያ ነው። ንያ ከሌለ ሶላቱም ማፌዝ ይሆናል። የሙናፊቆች ሰላት አለ አይደል? ጎንበስ ቀና ይላሉ፣ እንቅስቃሴው አለ። የአላህ ተዕዚም፣ የአላህ ኸሽያ፣ አምሩን መፈጸም የሚል እሳቤ ከሌለው ወንጀል ይሆናል። እነሱም ብለውታል። ወኢዛ ለቁ ለዚነ አመኑ ቃሉ አመና፣ ሙእሚኖች ጋር ሲገናኙ እኛ እኮ አምነናል ይላሉ መናፍቃን። ወኢዛ ኸለው ኢላ ሸያጢንህም፣ ወደ ሰይጣኖቻቸው በሚያገሉ ጊዜ ዋና ዋናዎቻቸው ወይም የሁዶች ማለት ነው ብለዋል የተፍሲር ሰዎች። ወደዛ ሲያገሉ ቃሉ ኢነማ ነሕኑ ሙስተህዚኡን ይላሉ። እኛ እኮ እየተሳለቅን ነበረ፣ ጎንበስ ቀና ስንል ከልባችን አምነን መሰላችሁ እንዲህ ይላሉ። አየህ ከንቱ ልፋት፣ ትርጉም የሌለው፣ ከአላህ ጋር ያልተገናኘ፣ ንያው ኻሊስ የሆነ ስለሆነ ስላቅ የሆነ استهزاء ሆነ። إنما نحن مستهزئون الله يستهزئ بهم ويمدهم في طغيانهم يعمهون። አላህ ይሳለቅባቸዋል يوم القيامة። እንዴት አድርጎ? ሙእሚኖች ሲራጥን ሊያልፉ እንዳይጨልማቸው መብራት ይሰጣቸዋል፣ ሙናፊቆችንም ይሰጣቸዋል። መሀል ላይ ሲደርሱ የሙናፊቆቹ ይከስማል።
يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا ضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب ينادونهم ألم نكن معكم قالوا بلى ولكنكم فتنتم أنفسكم وتربصتم وارتبتم وغرتكم الأماني حتى جاء أمر الله وغركم بالله الغرور። ምናፍቃንና ምናፍቃት በሚሉበት ዕለት አለ ለሙእሚኖቹ ምን ይሏቸዋል? ቆዩን እስቲ ጠብቁን፣ ቸኮላችሁ ባካችሁ፣ መብራት ጠፋብን እንለኩስ ከእናንተ نقتبس من نوركم ይሏቸዋል። አው እንዴ ወደ ኋላ ተመለሱና ችቦ ለኩሱ። ወዴት? ወደ ዱንያ ነው። ሙእሚኖች ችቦ የለኮሱት እኮ ገና ዱንያ ላይ እያሉ ነው። يوم أخلصوا أعمالهم لله عز وجل ስራቸውን ለአላህ ያጠሩለት ልባቸውን ለአላህ ያስገዙለት የዛ ዕለት ነው ኑሩ የተለኮሱ። ይችማ እናንተ ቀልደኞች ስለነበራችሁ ተሳላቂዎች ስለነበራችሁ سخرية بكم واستهزاء ነው የተለኮሰላችሁ እንጂ ለእናንተ ብርሃን ይገባችኋል። ارجعوا وراءكم فالتمسوا نورا الله يستهزئ بهم ማለት ይሄ ነው። የዛን ጊዜ ግርዶ ይደረጋል፣ በር ይዘጋል። باطنه فيه الرحمة ወደዛ ውስጡ ሙእሚኖች ወዳሉበት አልፎ ወደ ተሻገሩት ራሕመት አለበት። وظاهره ውጩ ደግሞ ሙናፊቆች ባሉበት አቅጣጫ من قبله العذاب ቅጣት የሚመጣው ከዛ አቅጣጫ በላው የሚመነጨው እዛ። ينادونهم ይጠሯቸዋል። እነዛ ሙናፊቅ ነገሌ ቆይ ጠብቁን፣ አብረን ስንሰግድ አልነበረም ወይ? ስንጾም አልነበረም ወይ? ألم نكن معكم قالوا بلى፣ እንዴታ አብረንማ ነበርን፣ ቁሳዊውን ህይወት አብረን ኖረናል እኮ። ولكنكم فتنتم أنفسكم እናንተ ግን ራሳችሁን ፈተናችሁ بالنفاق وتربصتم በሙእሚኖች ላይ መከራ ትጠባበቁ ነበር። ጠፋሉ ያልቃሉ፣ ለጊዜው መስለን እንኑር፣ እነዛ ሲያሸንፉ ደግሞ እኛ እነሱ ጋር እንሆናለን። መሀል ሰፋሪ ጊዜ የሚጠብቅ ማለት ነው። ወርተብቱም ተጠራጠራችሁ፣ ወገረትኩም ልአማንዩ ምኞቶቻችሁ አታለሏችሁ። ወገረኩም ቢላሂ ልገሩር ፈልየውመ ላ ዩእኸዙ ሚንኩም ፊድያ ዛሬ ከእናንተ መላቀቂያ ጉቦ አይወሰድም። ዱንያ ላይ እንደማንም አታላችኋል፣ ዛሬ ግን የለም። ወላ ሚን አለዚነ ከፈሩ እሺ ምን ይበጀን? መእዋኩም ናር ሂየ መውላኩም ወቢእሰ ልመሲር መኖሪያችሁ እሳት ናት፣ እሷ ናት መጠጊያችሁ፣ ምንኛ የከፋች መመለሻ ናት ይላል። ስለዚህ ልዩነቱ ምንድን ነው ሲባል إخلاص القلب لله፣ إخلاص العمل لله፣ التجرد لله ለአላህ ብሎ ውስጥን አጽድቶ አኽያርን ከአላህ ሌላ ያለን ጥርግርግ አድርጎ አውጥቶ ለአላህ መስገድ። وما أمروا إلا ليعبدوا الله مخلصين له الدين ልባቸውን ለአላህ አጥርተው እንዲሰግዱ እንጂ አልታዘዙም ብሎ እንደሚገልጸው ማለት ነው። ይሄ ነው ሐቂቀተል ዒባዳ። ስለዚህ ማንኛውም መልካም ነገር መልካም የሚሆነው አላህ ታስቦበት ሲሆን ነው። ይህን ያህል ስለ ዒባዳ ከገለጽኩኝ አሁን አርካኑል ዒባዳን እገልጽላችኋለሁ። እያንዳንዱ ዒባዳ በግሉ የራሱ አርካን አለው። ለምሳሌ የሰላት አርካን፣ የዘካ አርካን፣ የሐጅ አርካን፣ የጾም አርካን እያልን አርካን ማለት ሩክን ማለት ምሰሶ የሚቆምበት ዋናው ነገር ማለት ነው። ሽሩጥ የሚባል አለ። ሽሩጥ ማለት ቅድመ መስፈርት ነው። አንድ ነገር ለማድረግ በቅድሚያ መሟላት ያለበት። አርካን ደግሞ ውስጡ ዒባዳ ውስጥ ከገባን በኋላ የምናከናውነው ነው። የእያንዳንዱን ዒባዳ ዝርዝሩን አይደለም አሁን የምናገረው። አጠቃላይ የትኛውም ዒባዳ ላይ መሟላት ያለበት አርካን ነው። እነዚህ ሶስቶቹ ዒባዳ ተብሎ እነዚህ ካልተሟሉ ውድቅ ይሆናል። አልኸውፍ፣ አልረጃ፣ አልመሐባ። አላህን መፍራት፣ አላህ ላይ ተስፋ መጣል መከጀል እና አላህን መውደድ። እነዚህ ካልተሟሉ የትኛውም ዒባዳ ውድቅ ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን፣ አትፍሯቸው እኔም ፍሩ። ኸውፍ ላይ ዑለማዎች ለሁለት ይከፍሉታል። የዒባዳ የሆነ ኸውፍ አለ፣ የተፈጥሮ የሆነ መፍራት አለ። የተፈጥሮ የሆነ መንገድ እየሄድክ መንገድ ላይ አንበሳ ቁጭ ብሎ ስታይ ትፈራለህ። ባህሪው ስለሚታወቅ ማለት ነው። ጠርጥሞ የሚጥል ነው። ይሄ በዚህ ሽርክ ሰራህ አትባልም። ጠላት ብትፈራ የሆነ በሆነ ሰበብ የሚነሳ በሽታ ስላለ ያን ሰበብ ስትጠነቀቀው አይ አላህ ላይ በኸውፍ አሻረክ አትባልም። የዒባዳ ኸውፍ የሚባለው ሱልጣ ገይብያ የማይታይ የሆነ ሀያል የሆነ አካል እኔ ላይ ስልጣን አለው፣ ፍቃዱን ከነቀፍኩኝ ይቀጣኛል፣ ካከበርኩት ይሸልመኛል ብለህ ማዐዘም ነው። ያ አካል አላህ ነው፣ ፍጥረትን ዓለምን የፈጠረው ጌታ። የትኛውም ዒባዳ ላይ አላህን መፍራት። ሶላት ስንሰግድ كل أمر ذي بال لا يبدأ فيه ببسم الله الرحمن الرحيم አይደለም የሚለው፣ ግን ቢስሚላህ ብለን አንጀምርም። ምን ያህል የኸውፍ መገለጫ እንዳለበት الله أكبر ብለን ነው የምንጀምረው። الله أكبر من كل كبير ولا أكبر من الله፣ ከአላህ የበለጠ ሀያል ታላቅ የለም። አላህ ከሁሉ በላይ ነው። لذلك أقوم له وأركع وأسجد፣ እንዲህ ስለሆነ እቆምለታለሁ፣ በትህትና አጎበድድለታለሁ፣ ስጁድ አረግለታለሁ ብለህ መፍራት ነው። ምክንያቱም እውነተኛ አቅም ያለው በአንተ ላይ አላህ፣ ሌላው ሁሉ እሱ ሲልከው ብቻ የተወሰነ ነገር ማከናወን ይችላል። ደግሞ ዱንያዊ ጉዳት ብቻ ማድረስ ይችላል። የፊርዓውን ሳሒሮች በገንዘብ ተደራድረው በሹመት ተደራድረው ነበር ወደ ሲሕር የገቡት። أئن لنا لأجرا إن كنا نحن الغالبين፣ አሸናፊ ሆነን ብንገኝ የሚከፈለን አለ ወይ አሉ። قال نعم፣ አዎ አለ። ከዚያም በላይ وإنكم لمن المقربين አላቸው። ከባለሟሎች ናችሁ፣ ከዚህ በኋላ የኔ ሹማምንቶችና መማክርቶቼ እናንተ ናችሁ ብሎ በዚህ ነበር የገቡት። በኋላ ግን ሙዕጂዛውን ሲያዩ ፊርዓውንን እኛ አምላክ ነው ብለን ምንልበት ምክንያት የለም፣ ትክክለኛውን መንገድ አግኝተናል። آمنا برب العالمين رب موسى وهارون። እዚህ ላይ አሁን ጉልበት ተጠቅሞ እኔና አላህን ምረጡ አላቸው። ምንድን ነው ያላቸው? آمنتم له قبل أن آذن لكم፣ እኔ ሳልፈቅድላችሁ አመናችሁበት። ዓቂዳ ለመያዝ የመንግስት ፈቃድ ያስፈልጋል እያለ ነው። إنه لكبيركم الذي علمكم السحر፣ ድግምት ያስተማራችሁ ትልቁ እሱ ነው። فلأقطعن أيديكم وأرجلكم من خلاف፣ እጆቻችሁና እግሮቻችሁን በተቃራኒ እቆርጣለሁ፣ ቀኝ እጁን የጎመድኩት ግራ እግሩን እቆርጠዋለሁ አለ። ከዚያም አልፎ ሰቅላችኋለሁ አላቸው። አሁን ሰዎቹ ተለውጠዋል። በጥቅም የማይደለሉ በማስፈራሪያ የማይበገሩ ሆነዋል። ጧት ድግምተኞች ነበሩ፣ አሁን ደግሞ ሙእሚኖች ናቸው። ስለዚህ ምን አሉት? فاقض ما أنت قاض إنما تقضي هذه الحياة الدنيا إنا آمنا بربنا ليغفر لنا خطايانا وما أكرهتنا عليه من السحر والله خير وأبقى። የምትወስነውን ወስን። አንተ መወሰን የምትችለው እችን የዱንያ ህይወት ብቻ ነው። ሞት አይደለም፣ ሞትም ቁርጥ አውቀናል። በአንተ እጅ መሆኗን ነበር ያላወቅነው እንጂ አንድ ቀን እንደምንሞት እናውቃለን። በዚህ ብታስፈራራን አንበገርም አሉ። በዓቂዳችን ድርድር የለም አሉ። አንተ የምትፈርደው የዱንያን ህይወት ነው። ለምን? እኛ እኮ ጌታችንን አምነንበታል። አንተ አስገድደህን የሰራነውን ድግምት ይቅር ይለን ዘንድ إنا آمنا بربنا ليغفر لنا خطايانا ኃጢአቶቻችንን እንዲምረንና وما أكرهتنا عليه من السحر والله خير፣ አላህ ይሻላል ካንተ፣ አንተን አምላክ ብንል አታዛልቀን። وأبقى አሉና ተለወጡ። መኻፈቱላህ ማለት አላህና ሌላም በአማራጭ የሚያቀርብ አካል ሲመጣ ህይወትን መከፈል ካለበት ከፍላለሁ እንጂ በአላህ የምመርጠው ላ አብጊ ብሂ በደለን፣ እሱ ተለዋጭ አልፈልግም ማለት ነው። ኸውፍ ከክፉ ነገር ይከለክለናል፣ ለመልካም ነገር ያነሳሳናል። ሌላኛው ረጃእ ነው። ረጃእ ማለት በክፉም በደጉም አለኝ ምን አለብኝ ሳይሆን አላህ አለኝ ማለት ነው። ሀብታም ስትሆን ገንዘብ ሳለ በሰማይ መንገድ አለ ማለት ሳይሆን አሁንም አላህ አለ ማለት ነው። ስልጣን ስትሆን ሲኖርህ እናስረዋለን እንገለዋለን ሳይሆን አላህ ነው ቁዋ ያለው ብለህ አላህ ላይ ተስፋ ማለት ነው። አሁን የምቾቱ ጊዜ ነው እያነሳ ያለሁት። የችግር ጊዜም ደግሞ ሁሉም በሩን ቢዘጋብህ፣ ሁሉም ፊቱን ቢቀይርብህ፣ ሁሉም አንተ ላይ ቢያድም አንድ ያልተዘጋ በር ግን አለ። የማን ነው? ما بين غمضة عين وانتباهتها يبدل الله من حال إلى حال። አይንህን ጨፍነህ እስከምትከፍታት ድረስ አላህ ከአንድ ሁኔታ ወደ ሌላ ሁኔታ ግልብጥብጥ ማድረግ ይችላል። ስለዚህ ሁሌ ከአላህ ተስፋ አለመቁረጥ። ሁሌም በምሳሌነት ቁርአን ላይ የተጠቀሱ ሁለት ቂሳዎችን ነው የምጠቅሰው። አንደኛው የነቢዩላህ ዩሱፍ ነው። ነቢዩላህ ዩሱፍ ዓለይሂ ሰላም የገዛ ወንድሞቻቸው ጥቃት ቢደርስባቸው ሊከላከሉ ይችላሉ የሚባሉ ታላላቅ ወንድሞቻቸው እሳቸው ለጋ ሕፃን ሆነው አደሙባቸው። ከአባት እጅ አታለው ይጫወት ዘና ይበል፣ أرسله معنا غدا يرتع ويلعب፣ ይፈንጥዝ ይጫወት ብለው አባብለው ወስደው በኋላ ግን አድማ ተቀመጡ። አንዱ ግደሉት አለ፣ አንዱ ጉድጓድ ክተቱት አለ። የተሻለው ሆነ። እንደውም لا تقتلوا يوسف وألقوه في غيابة الجب አለ። አትንኩት የሚል ግን አልተገኘም። አሁን በሮች ሁሉ ተዘጉ ማለት አይደል? አማራጮች ሁሉ ጠፉ። ለራሱ ሩጦ ያመልጥ ደካማ ነው። ታግሎ ያሸንፍ ሕፃን ነው። أين المفر? የት ነው የሚኬደው? እዚች ላይ ረበል ዓለሚን ጋር ያለው ግንኙነት አለ። እሳቸው ወደ አላህ ጥሪያቸውን ያሰማሉ። ሰዎቹ ግን ግጥም አድርገው አስረው ጥልቅ ጉድጓድ ውስጥ ጣሏቸው። እንደማንም ተጠላጥሎ መውጣት እንኳን የማይቻልበት ቦታ፣ መንገደኛ እንዳይረዳቸው አይታይም። እዚህ መካከል አላህ ወሕይ ያወረደ። ቁርአን ነው የሚለው እንግዲህ ወአውሐይና ኢለይህ ለቱነቢአነሁም ቢአምሪሂም ሃዛ ወሁም ላ የሽዑሩን። ይሄንን የሰሩትን ስራቸውን ይህን ክፋታቸውን አንድ ቀን ትነግራቸዋለህ። አንተ የበላይ ሆነህ እነሱ ደግሞ ችግረኞች ሆነው ይመጣሉ ብሎ ነገራቸው። የተስፋ በር ሲከፍት ማለት ነው። ስለዚህ የፈለገው በር ቢዘጋ የአላህ በር አለ። ولرب ضائقة يضيق بها الفتى ذرعا وعند الله فيها المخرج ضاقت فلما استحكمت حلقاتها فرجت وكان يظنها لا تفرج። እያለ አጣብቂኞች አሉ። ጭንቅ ጥብብም ይልባቸው። አላህ ዘንድ ግን መውጫ አለ። ጠበው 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 ቀዳዳዎች ሁሉ ጥንክር ብሎ ከተዘጉ በኋላ ሐለቃቱ ሁሉ ካለቀ በኋላ እችን ያደርገዋል ረብል ዓለሚን፣ ብርግድ ያደርገዋል። ወራአ መዲቅ الخوف متسع الأمن وأول مفروح به غاية الحزن فلا تيأسن فالله ملك يوسفا خزائنه بعد الخلاص من السجن ይላል። ተስፋ አትቁረጥ። አላህ ዩሱፍን ንጉሥ ያደረገው እስር ቤት ገላግሎ፣ ከዛም በኋላ መከራቸው አላለቀም። ዩሱፍ ከጉድጓዱ የሚያወጣ ላከላቸው። ያ ቡሽራ ብሎ ይዞ ሄደ። በባርነት ኖሩ፣ ተወዳጅ ሆኑ። ይኸው መወደዳቸው መከራ መጣባቸው።
ንጹህ መሆናቸውን ካወቁ በኋላም ይታሰራሉ። ثم بدا لهم من بعد ما رأوا الآيات ليسجننه حتى حين። ለካ አላህ የፈለገው መርፉዕ الرأس ሆነው እንዲወጡ ነው። የታሪኩ ፍጻሜ ላይ الآن حصحص الحق أنا راودته عن نفسه ብላ ነፃ አደረገቻት። አሁን እውነታው ፍንትው ብሏል። ምን ድብብቆሽ አይመች፣ እኔው ነበርኩ ስነዘንዘ የነበረው። إنه لمن الصادقين፣ እውነተኛ ነው፣ እሱ ጥሩ ሰው ነው፣ እኔ ነኝ አለች። ከዚህ በኋላ እነዛ ወንድሞቻቸው አስረው ጉድጓድ ያስገቧቸው የወደቁት ዩሱፍ እጅ መሆኑን ሳያውቁ ሁለት ሶስት ጊዜ እህል ፍለጋ መጥተዋል። መጨረሻ ላይ እንደውም መግዣም ስላልነበራቸው يا أيها العزيز፣ አንተ ክቡር ሚኒስትር ሆይ፣ مسنا وأهلنا الضر፣ እኛና ቤተሰቦቻችን ጉዳት ነክቶናል። وجئنا ببضاعة مزجاة فأوف لنا الكيل وتصدق علينا። ሰደቃ ይለምናሉ። ጉድጓድ የከተቱት ስፍሩን አሟላ ሰደቃም ስጠና። መጨረሻ ላይ هل علمتم ما فعلتم بيوسف፣ ያቺ لتنبئنهم ያለችው እኮ ስትከሰት ነው። ለመሆኑ ዩሱፍ ላይ የፈጸማችሁትን ታውቃላችሁ አሉ። ከስንት ጊዜ በፊት ዩሱፍ ሕፃን ሆኖ ነው። ዛሬ هو ملك እና ሲሉ አያስቡማ። ዩሱፍ እዚህ ይደርሳል ብሎ ማን ያስባል? ጉድጓድ ውስጥ የጣሉት ሰውዬ بثمن بخس دراهم معدودة፣ በትንሽ ዋጋ ቀውረው የሸጡት እዚህ ሊደርስ አላህ ፈልጓል። ይቷል አላህ። አንተ إنك لأنت يوسف አሏቸው። አንተ ነህ ዩሱፍ ለካ አሏቸው። أنا يوسف وهذا أخي፣ እኔ ነኝ ዩሱፍ የሚባለውም ይሄም ወንድሜ ነው። እንግዲህ አያችሁት አይደል? እሱንም ሲያስቸግሩት ነበር ዩሱፍን ወንድም ማለት ነው። قد من الله علينا፣ አላህ ውለታ ዋለልን። إنه من يتق ويصبر إن الله لا يضيع أجر المحسنين። አላህን የሚፈራና የሚታገስ ሰው አያችሁ አለው መላ፣ አለው ፈረጅ፣ አላህ መፍትሄ አለው ብሎ በአላህ ላይ ተስፋ የሚጥል፣ ችግሩን ደግሞ ንክስ አድርጎ የሚሰብር ሰው አላህ በጎ የሰሩ ሰዎችን አይጥልም አሉ። ሰዎች ተጨነቁ። ትላንት የሰሯትን ስለሚያውቁ ቢፈልጉ ዩሱፍ ከመጀመሪያው ቀን خذوهم فغلوهم ማለት ይችላሉ። አዛው ሰራው፣ ግደለው፣ ጨፍጭፈው ማለት ይችላሉ። ግን የሁለቱ ባህሪ የማይገናኝ ስለሆነ المهم ረጃ የሚለውን ለመግለጽ ነው ወደዚህ ታሪክ የገባሁት። ተስፋ አላህ ላይ ሁሌ አላህ አለ። አላህ ደግሞ ፈረጃው የሚመጣው መላዎች ሁሉ ሲያልቁ ነው። وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። ተርበደበዱ፣ ጭንቅ ጥብብ አሉ። መልእክተኛውና አማኞች ራሳቸው በተስፋ የጠብቁ የነበሩት ጭንቀቱ ሲበዛ የአላህ ነስር አለ ተብሎ ቃል ተገብቶልን መቼ ነው ታዲያ ይላሉ። እዚህ ሲደርሱ ይመጣል ነስሩ። لأنهم انتهوا من كل حيلة። ነቢያችን صلى الله عليه وسلم የበድር ዕለታ ያላቸውን ጦርም አሰለፉ፣ ዱዓም አደረጉ፣ ለፉ፣ ደከሙ። ግን የኃይል ሚዛኑን ሲያዩት የማይገናኝ ነው። እዚህ 1000 ጦር ነው ያለው የታጠቀ የነቃ የበቃ የቁረይሾች፣ እዚህ ደግሞ 300 ሰሃቢያ ነው፣ ዱላ እንኳን ያልያዙ አሉ። ሰይፍ የለ፣ ሁለት ፈረስ ነው ያለው። ምን አሉ? اللهم إن تهلك هذه العصابة فلن تعبد في الأرض፣ ይቺ ጀማዓ ትለቅ ብለህ ከሆነ ከዚህ በኋላ አላህ የሚልህ የለም አሉ። ላከዋ ከሰማይ جند الملائكة ላከ። ምንድን ነው? ألن يكفيكم أن يمدكم ربكم ب3000 ب5000? አንድም ይበቃል መላኢካ። አንድ ነው ዓድን ሰሙድን ያጠፋው። ግን ለሞራል ቁጥር ማነሳ ላይ ያስጨነቃቸው አብሽር 5000 ሰራዊት አሰልፍልሃለሁ፣ 3000 አሰልፍልሃለሁ፣ አይበቃም መጨመርም እችላለሁ። ألن يكفيكم አላቸው። ሞራላቸውን በደንብ ገነባና መላኢካ ቀጥታ መስኩ ውስጥ ገብቶ ተዋጋ። ضاقت فاتسعت። ስለዚህ ዒባዳ አንዱ ዋናው ረጃ መሰረቱ ነው ማለት ነው። አላህ ላይ ሁሌ አንጠልጠል። ሌላው መሐባ ነው። ሶስተኛው ሩክን መሐባ፣ አላህን መውደድ። አላህ የሚወደደው ለውለታው ከሆነ ከሱ የበለጠ ባለውለታ የለም። ስንት ነው አላህ የሰጣቸው ኒዕማ? እስቲ እያንዳንዳችሁ አስቡ። በዋጋ ቢተመን ምን ያህል ይበቃዋል? ምንም መልኩ መቁጠር አንችል። وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار። የአላህን ጸጋ ብትቆጥሩ አዘልቁትም። ሰው ደግሞ በደለኛና ከሃዲ ነው በባህሪ፣ ይደረግለታል አላየሁም ነው የሚለው እንጂ የአላህ ኒዕማ ቁጥር የለውም።